እንዳይመለስ ሆኖ ያልተሸኘ ጠላት ጊዜ ጠብቆ ዳግም ለማጥቃት እንደሚመጣ ጥርጥር የለውም። ታዲያ ጊዜው ሲደርስ ልክ እንደ ነብር ኮቴን ሳያሰሙ ከጀርባ ቀብ ማድረግና ህልሙን በአንድ ጀንበር ማምከን መረሳት የለበትም። ወይም ስውር የሆነ ወጥመድ ማዘጋጀት ይበጃል። ይህ የጠቅላይ ሚኒስትር አብይ የህይወት መርህ የሆነ ቃል የተወሰደው እርካብና መንበር ብለው ከሰየሙት መጽሐፋቸው ላይ ነው። እንዳይመለስ ሆኖ ያልተሸኘ ጠላት ዳግም ለማጥቃት ስለሚነሳ ማምከን ያስፈልጋል ብለው የጻፉት፣ ይህንንም በመተግበር የሚታወቁት አብይ ትናንት በትግራይ ህዝብ ላይ በትግርኛ የጦርነት አዋጅ አውጀዋል። የጠቅላይ ሚኒስትሩ የጦርነት አዋጅ በህወሓት ወይም በጌታቸው ረዳና በደብረ ጽዮን ላይ አለያም በደጋፊዎቻቸው ላይ ብቻ አይደለም። በሃይማኖት ተቋማት፣ በትምህርት ተቋማት፣ በንግድ፣ በፖለቲካ፣ በሚዲያና በሌሎች መስኮች ላይ ያለው የትግራይ ልሂቅና አጠቃላይ ህዝቡ ወዮልህ የተባለለትን ጦርነት ታውጆበታል። 1 ሚሊዮን ገድለው ያረኩትና ካንሰር ሲሉ የነበረውን ህዝብ እንዳይመለስ አድርገው እንዳልሸኙ የተረዱት ጠቅላይ ሚኒስትሩ በ2012 ዓ.ም እኔ ያልኩት ካልተሰማ እናቶች ያለቅሳሉ፣ ወጣቶች ያልቃሉ ብለው ካወጁት ጋር የተመሳሰለ አዋጅ ትናንት አውጥተዋል። አብይ በአማራ ክልልና በኦሮሚያ ጦርነት ሲያካሂዱ ምንም እንኳን ከህፃን እስከ አዛውንት የሚገድሉ ቢሆንም በሚያወጡት መግለጫም ሆነ በሚናገሩት ንግግር ግን የአማራ ሸኔ፣ የኦሮሞ ሸኔ እያሉ የፖለቲካ ቃላትን ለመጠቀም ይሞክራሉ። ስለ ትግራይ ሲናገሩና እንደ ትናንት ያለ መግለጫ ሲያወጡ ግን ሁሉንም በአንድ ላይ አድርገው እናቶች ያለቅሳሉ፣ ወጣቶች ያልቃሉ ብለው መዛት፣ ያንን ለመተግበር መዝመት ስራቸው ነው። ለዚህ ምክንያት አላቸው። በአንድ ወንበር ምክንያት ራሱን ቀውስ ውስጥ የከተተው፣ የትግራይን ህዝብ የጨፈጨፉትን፣ በትግራይ ህዝብና በሌሎች ሀገር ወዳድ ኢትዮጵያውያን ሁሉ በገዳይነት የሚፈለጉትን ጠቅላይ ሚኒስትር ዳኛና ገላጋይ አድርጎ የከረመውና ፖለቲካ የሚባል ነገር የጠፋበት የህወሓት ኃይልም ይህንን እሳቸው ያወጁትን የጦርነት አዋጅ እንደ ሁልጊዜው ተራ ነገር አድርጎ መመልከቱ አይቀርም። ለዚህም ምልክቶች አሉ። ይሁን እንጂ እሳቸው ይህንንም መግለጫ ያወጡት ወደ ኤርትራ የአፍሪካ ህብረት ኮሚሽን ሊቀመንበሩን ሙሳ ፋቂ ማህማትን ከላኩ በኋላ፣ በጅማ ከተማ የቀድሞ ኦህዴዶችን ሰብስበው ከተመካከሩ በኋላና ጉባኤ አድርጌ የፓርቲ ፕሬዚዳንት ሆንኩ ካሉ በኋላ ነው። የትናንቱ መግለጫ በትክክል የ2013ቱን ወረራና ጭፍጨፋ ከመፈጸማቸው ዋዜማ ላይ ያወጡትን የሚመስል ነው። በጅማ የነበረው የአዛውንቶቹ ኦህዴዶች ምክርና ስብሰባ ለዚህ ያለው አበርክቶ ምንድን ነው? ለመሆኑ የትግራይ የፖለቲካ ኃይል ይህንን የጠቅላይ ሚኒስትሩን የጦርነት አዋጅ በቅጡ ተረድቶታል ወይ? የትግራይን ህዝብ አሁንም አስለቅሰዋለሁ የሚለው የጠቅላይ ሚኒስትሩ ዛቻ እንግዳ ነገር ነው ወይ? በእርግጥስ በቀጣይ ምን ሊደረግ ይችላል? የትግራይ የፖለቲካ ኃይሎችስ ምን ማድረግ ይችላሉ? እነዚህን ዘርዘር አድርገን እንመልከታቸው።
በቃ የትግራይ ህዝብ ሀገር መሆን እንፈልጋለን ከኢትዮጵያ ተገንጥለን ካሉ እኮ ራሳቸው የቀረጹት ህገ መንግስት ላይ የተቀመጠ እኮ አንቀጽ አለ። በዛ መሰረት መሄድ ነው። ምንም ከኢህአዴግ ውስጥ ወይም ደግሞ ከብልጽግና ውስጥ ተለይተው እንደወጡት እንደ ሀገርም እንደ መንግስትም እንደዛ መለየት ነው። ያንን ስራ ላይ ማን ከለከለ?
አብይ አህመድ አሊ የሚባሉትን ጠቅላይ ሚኒስትር የትግራይ ህዝብ ብቻ ሳይሆን የትኛውም ፍትህ ወዳድና በአገሩ ላይ ሰላም እንዲነግስ የሚፈልግ ሁሉ ጊዜ ጠብቆ በወንጀል የሚፈልጋቸው፣ በፍርድ አደባባይም አንድ ቀን የሚያቆማቸው ሚሊዮን ገዳይ ወንጀለኛ መሪ መሆናቸው በእያንዳንዱ ቤት በእንባ በተጻፈ መዝገብ በደም በታተመ ዶሴ ተዘጋጅቷል። አብይ ማለት የአሁኑ ትውልድ ብቻ ሳይሆን እስከ መጪው ትውልድ ድረስ እንደ ዮዲት ጉዲት አድባራትን በማውደም ህዝብን በመግደልና በማስራብ ሲዘከሩ የሚኖሩ፣ በእያንዳንዱ ዜጋ ቤት ደም ያፈሰሱ ሆነው ለትውልድ ሲነገርላቸው የሚኖሩም ናቸው። አንድን ህዝብ በይፋ በጠላትነት ፈርጀው በትግራይ ውስጥ የሚኖረውን 360 ዲግሪ ከበው በማስራብ ለ2 ዓመት ሙሉ መድኃኒት፣ ባንክ፣ ስልክ፣ ደሞዝ፣ መንገድ ዘግተው የፈጁ፣ ከትግራይ ውጭ ያለውን ደግሞ ታሞ የተኛን ከሆስፒታል፣ አራስ ሆና ያረፈችን እናት ከልጇ ጋር ካረፈችበት፣ ለቀብር የተሰባሰቡ ሰዎችን ከለቅሶ ቤት ጭምር ሰብስበው እየወሰዱ ያሰሩ፣ አስረውም የገደሉ፣ እንደ ዓለም የሰላም ፋውንዴሽን ሪፖርት ከትግራይ ውጭ የሚኖሩ 500,000 ዜጎችን የባንክ ሂሳባቸውን ዘግተው ሕፃናት ምግብ እንዳያገኙ፣ እንዳይማሩ፣ ወላጆች ለስነ ልቦናዊና አካላዊ ጥቃት እንዲዳረጉ፣ አያሌም ቦቀቅላዎች በምግብ እጦትና በክትባት ማጣት ቀንጭረው እንዲቀሩ፣ እንዳይማሩ፣ ወላጆች ለስነ ልቦናዊና አካላዊ ጥቃት እንዲዳረጉ ያደረጉ፣ የሚሊዮኖችን ሕይወት ያመሰቃቀሉ፣ እንደ ኒው ላይንስ ኢንስቲትዩት ጥናት ደግሞ አንድን ሕዝብ በጠላትነት ፈርጀው ጄኖሳይድ የፈጸሙ የ21ኛው ክፍለ ዘመን አራጅ መሪ መሆናቸውን ብዙዎች የሚስማሙበት ነው። እኒህ ሰው ናቸው እንግዲህ ትናንት የትግራይ ሕዝብ ወዳጅና አክባሪ መስለው ግን ደግሞ ሰላማዊ መስለው የጦርነት አዋጅ ያስነገሩት።
የትግራይ ሕዝብ ኢትዮጵያን በመፍጠርና በመንከባከብ ውስጥ ያለው ሚና ጥልቅ መሆኑ እሙን ነው።
ጠቅላይ ሚኒስትሩ ይህንን ትናንት በትግርኛ አጽፈው በአማርኛ አስተርጉመው በሚዲያዎቻቸው ያስነበቡትን መልእክት በ2013 የ9 ክልል ልዩ ኃይልና የሁለት ሀገራት እግረኛ ሰራዊት የአምስት ሀገር ድሮን ይዘው እሳት ከማዝነባቸው በፊት ይናገሩት ነበር። አብይ ቀደም ሲል በተጠቀሰው መጽሐፋቸው ላይ ሰውን አታሎና አባብሎ ወደ ገደል መጨመር ይገባል ብለው እንደጻፉት ሁሉ በ2012 እንኳን የትግራይን ሕዝብ አብዛኛውን የህወሓት አመራርና አባላት ለዚህ ሀገር የታገሉና የደከሙ ናቸው እያሉ ያባብሉና ያታልሉ ነበር።
የትግራይ ህዝብ ጀግና ህዝብ ነው። የትግራይ ህዝብ በኢትዮጵያዊነቱ የሚኮራ ህዝብ ነው። ለኢትዮጵያ አንድነት የተዋደቀና ዋጋ የከፈለ ህዝብ ነው። የትግራይን ህዝብ እኛ በቲቪ አይደለም የምናውቀው፣ ኖረንበት ነው የምናውቀው፣ ከእጁ በልተን ነው የምናውቀው። የሚያኮራ ህዝብ ነው። ሁለተኛው የትግራይ ክልል መንግስት እንደ መንግስት አጥፊ፣ ሌባ፣ ክፉ፣ የማይሰራ አድርጎ ማሰብ ስህተት ነው። በትግራይ ክልላዊ መንግስት ውስጥ ከላይ እስከታች የህዝባቸውን ህይወት መቀየር የሚፈልጉ፣ ሌብነት የሚጠሉ፣ ኢትዮጵያን የሚወዱ፣ የሚጥሩ ሰዎች በሺ የሚቆጠሩ አሉበት። TPLFም ቢሆን በጣም ብዙ ሺህ አባላት ያሉት ብዙ ሰው በውስጡ የያዘ ፓርቲ፣ ትልቅ ፓርቲ ስለሆነ TPLF ከሊቀመንበሩ ጀምሮ እስከ ተራ አባል ሁሉ ጥፋተኛ የሚል እሳቤ እኛ የለንም በፍጹም። ለኢትዮጵያ ህዝብ ዴሞክራሲ፣ ለኢትዮጵያ ህዝብ ልማት እጃቸውን እግራቸውን የሰው አካል ጉዳተኞች አሁን አሉ መቀሌ ውስጥ።
እንዲህ ያለውን ማታለል ይናገሩ የነበረው በ2012 መጨረሻ ወራት ላይ ነበር። በ2013 የመጀመሪያ ወራት ግን ከሩዋንዳ ጭፍጨፋ በኋላ ዓለም አይቶት የማያውቀውን መከራ ጫኑበት። እንዲያ እንኳን የትግራይ ህዝብ ሁሉም የህወሓት አመራርና አባል ጥፋተኛ አይደለም ሲሉ የነበሩት ጠቅላይ ሚኒስትሩ ከአብርሃም በላይና ዮሐንስ ገብረ መስቀል ከነብዩ ስሁልና ሙሉ ነጋ በስተቀር ትግርኛ ተናጋሪ ሁሉ አሸባሪና ጁንታ ነው ብለው ፈጁት። ያልተለወጠው የአብይ ካሴት በዚያው ቴፕ ያንኑ ሙዚቃ እያጫወተ ብቅ ብሏል። ወደ ዋናው እልቂት ከመግባታቸው በፊት በ2012 የመጨረሻ ወራት ይናገሩ የነበረውን ነገር ዛሬም እያደረጉት ነው። ያኔ የጦርነት አዋጅ የሚያወጁትም በተመሳሳይ መልክ ነበር። አብይ ስለ ሰላም ሲያወሩ ከተገኙ ለጦርነት ቢላ እየሳሉ መሆን አለበት። እሳቸው ስለ በጎ ነገር ካወሩ አንዳች መጥፎ ሴራ እየጎነጎኑ ነው ማለት ነው። ይህ ከጻፉት ከተናገሩትና ባለፉት 6 ዓመታት ካሳለፉት ሕይወት በመነሳት የተረጋገጠ ድምዳሜ ነው። ለአብነት እናቶች ማልቀስ፣ ወጣቶች ማለቅ፣ ህዝቦች መፈናቀል የለባቸውም ሲሉ ህዝብ አፈናቅላለሁ፣ ወጣቶች እጨርሳለሁ፣ እናቶች አስለቅሳለሁ እያሉ ለመሆኑ በትግራይ ክልል ምርጫ ይደረጋል ከተባለ በኋላ በ2012 ዓ.ም ሚያዝያ 29 የተናገሩትና በኋላ ላይ የፈጸሙት አንድ አይነት ነው። ትናንትም ይህንኑ ደግመውታል። በ2012 ስለ እናቶች ማልቀስና ህዝቦች መፈናቀል እንደተናገሩት ሁሉ ትናንትም ይህንኑ ብለዋል። ሁለቱንም ጎን ለጎን እንመልከተው።
የጨረባ ምርጫ ለማድረግ መነሳት ሀገርንና ህዝብን ለከፋ አደጋ የሚዳርግ በመሆኑ መንግስት ሀገርንና የህዝብን ደህንነት ለመጠበቅ ሲል ወሳኝ እርምጃ ለመውሰድ ይገደዳል። ፖለቲከኞች ስልጣን እንዲይዙ ወጣቶች ማለቅ፣ እናቶች ማልቀስ፣ ቤቶች መፍረስ፣ ህዝቦች መፈናቀል የለባቸው።
የትግራይ ሕዝብ የትናንት ቁስሉ ሳይሽር ገና አሁንም ሰላምና እፎይታ አግኝቶ ሰርቶ እንዳይገባና እንዳያለማ በፍራቻና ጭንቅ የጦርነት ወሬ እየኖረ መሆኑም አሳዛኝ ነው ሲሉ ገልጸዋል።
ልሂቃን ህዝቡን ከስጋት፣ እናቶችን እንቅልፍ ከማጣት፣ ወጣቶችን ደግሞ ከስደት ለማዳን እንዲሰሩ፣ ከሁሉም በላይ ግን የትግራይ ህዝብ ወደ ልማቱ እንዲመለስ በጋራ እንስራ ሲሉ ጥሪ አቅርበዋል።
ህዝቡን ከስጋት፣ እናቶችን እንቅልፍ ከማጣት፣ ወጣቶችን ከስደት ማዳን የሚለው የትናንቱ መልእክታቸውና እናቶች ማልቀስ፣ ወጣቶች መሞት፣ ቤቶች መፍረስ፣ ህዝቦች መፈናቀል የለባቸውም የሚለው የታቻምናው መግለጫቸው አንድ አይነት ነው። ያኔ እናቶች ያለቅሳሉ ብለው እናቶችን ማስለቀስ ብቻ ሳይሆን እንዲደፈሩ፣ እንዲገደሉና እንዲፈናቀሉ አድርገዋል። ያኔ ወጣቶች ያልቃሉ ብለው እንደዛቱት ሁሉ ከህፃን እስከ አዋቂ 1 ሚሊዮን ፈጅተዋል። ያኔ ህዝቦች ይፈናቀላሉ ብለው 1 ሚሊዮን ህዝብ አፈናቅለዋል። ዛሬም በተመሳሳይ ይዘት መግለጫ ሲያወጡ በተመሳሳይ መንገድ ህዝቡን አስለቅሰዋለሁ እያሉ መሆኑ ነው። ይህንን ያስተዋለ አንድ አስተያየት ሰጪ በትግራይ ክልል ጥፋት የፈጸመው ጌታቸው ረዳ የሚሆን ጌታቸው አሰፋ፣ ደብረጽዮን የሚሆን ታደሰ ወረደ፣ አብይ ግን እዋጋዋለሁ፣ አፈናቅለዋለሁ፣ አስለቅሰዋለሁ የሚሉት ህዝቡን ነው። ይህ ምን ያህል ህዝቡን አምርረው እንደሚጠሉት ያሳያል፣ በጠላትነትም እንደመዘገቡት ማስረጃ ነው ይላል። አብይ በእያንዳንዱ የትግራይ ሰው ውስጥ እንደ ደመኛ ጠላት የሚቆጠሩ ያወጁት ጦርነት ግን በሰላም ስምምነት ምክንያት እንዲቆም በመደረጉ ከእሳቸው ጋር ግንኙነቱን በስሱ ያደረገ መሆኑ የሚታወቅ ነው።
ሌላው ቀርቶ የጊዜያዊ መንግስቱም ሆነ የህወሓት ጽሕፈት ቤት ኃላፊዎች በተለያዩ መግለጫዎቻቸው ስማቸውን በቀጥታ ባይጠቅሱም ጠላት ብለው እንደሚጠሯቸው በተደጋጋሚ ታይቷል። እሳቸውም ለትግራይ ህዝብ ያላቸው ጥላቻን ደብቀው አያውቁም። ህዝቡ እንደ ህዝብ የወጋን ጠላት ነው ብለው በአደባባይ ተናግረዋል። የትግራይን ህዝብ ካንሰር ነው ብለው በፌስቡካቸውም ላይ ጽፈው የሜታ ኩባንያ ጭምር ይህ የጥቃት ቅስቀሳ ነውረኛ መልእክት ነው ብሎ አስወግዶባቸዋል። ይህም በዚያ ሰሞን መነጋገሪያ ነበር። እኒህ ሰው ዛሬ በድንገት የትግራይ ህዝብ ወዳጅ ሊሆኑ፣ የትግራይ ልሂቃን አንድነት የሚያሳስባቸው ሆነው ሊከሰቱ የሚችሉበት እድል ሊኖር አይችልም። እንኳን በአደባባይ በጠላትነት የፈረጁትን የትግራይን ህዝብ ይቅርና ትናንት ደጀን ህዝቤ ሲሉት የነበረውን የአማራን ህዝብ ዛሬ በመደዳ እየፈጁት ነው። በትግርኛ ቋንቋ ጽፈው እንዲህ ያለ መግለጫ ይዘው ብቅ ያሉት ያፈናቀሉትና ያሳደዱት ህዝብ እንዳይመለስ አድርገው ብቻ አይደለም፣ ለትግራይ የተመደበውን 20 ቢሊዮን ብርም አልሰጥም ብለው ይዘው ጭምር ነው። ይህንን ቀውስ በመፍጠርና በማባባስ ትልቁን ኃላፊነት የተወጡት ጠቅላይ ሚኒስትሩ በህወሓት አመራሮች መካከል የውዝግብና ያለመግባባት ምንጭ የሆነውን የህወሓትን የምስክርነት ወረቀት እንኳን እንዳይሰጥ አድርገዋል። ይልቁንም እኔ የምለው ተሰምቶ ከምርጫ ቦርድ ወረቀት ካልተወሰደ ወደ ጦርነት እንገባለን ብለው ያወጁት አሁን የተከሰተው ቀውስ ሁሉ ከመፈጠሩ በፊት ባሳለፍነው ዓመት ነው።
ምርጫ ቦርድ ካልተቀበለው TPLFን ህጋዊ ፓርቲ ካላለው በምርጫ ሊሳተፍ አይችልም። መንግስት ሊሆን አይችልም። ምን ማለት ነው? ተመልሰን ደግሞ ጦርነት እንገባለን ማለት ነው።
ጠቅላይ ሚኒስትሩ ጦርነት መተዳደሪያቸው ነው፣ የስልጣናቸው ምንጭ ነው። ለእያንዳንዱ ችግር መፍትሄ ሆኖ ድቅን የሚልላቸው ጠመንጃ ነው። የትግራይን ህዝብ በድጋሚ እንደሚወጉት እንደገና ላጥፋ ብለውም እንደሚዘምቱበት በዚህ መልኩ ሲያሳውቁ ኋላ አልነገርከንም እንዳትሉ ብለዋል። ትናንት ያወጡት መግለጫም ኋላ አልነገርከኝም እንዳትሉ የሚል ይዘት ያለው ነው። ጥያቄው በቀጣይ ለሚከፍቱት ጦርነት ሰበባቸው ምን ሊሆን ይችላል የሚለው ነው። የህወሓት አመራርስ ይህ የእሳቸው ዓላማ ይገባዋል ወይ የሚለውም መነሳት የሚገባው ጥያቄ ነው። 100 ዓመት ወደ ኋላ መልሰዋለሁ፣ በጉልበት የማይንበረከክ ህዝብ የለም ብለው የፈጁትን የትግራይን ህዝብ እንደገና ለመውጋት ምክንያት የሚሆናቸውም ሆነ ለትናንቱ መግለጫ መነሻቸው ሰሞነኛው የወታደራዊ አመራሮች ውሳኔና የህወሓት ክፍፍል መሆን አለበት የሚል አስተያየት ያለው አንድ ፖለቲከኛ ህወሓትንም ሆነ ሰራዊቱን እንመራለን የሚሉ ሰዎች የአብይ ጠባይ የገባቸው አይመስለኝም ይላል። ጠቅላይ ሚኒስትሩ ትግራይ ክልልን ለመውረር ምክንያታቸው የስልጣናቸው ደህንነት ብቻ ነው ብሎ የሚቀጥለው ይህ አስተያየት ሰጪ ሰሞነኛውን የወታደራዊ አመራሮቹን እንቅስቃሴ በተለይም ከፋኖና ከኦሮሞ ነጻነት ሰራዊት ጋር እንዲሁም ከሌሎች ኃይሎች ጋር ሊቀናጅ የሚችል ለእኔ ጀነራሎችም መጥፎ ትምህርት የሚሰጥ ነው ብለው ሊሰጉ ይችላሉ። በዚህም ሁሉንም እዚያው ሊጨርስ ብለው ሊዘምቱ ይችላሉ የሚል ግምት ያስቀምጣል። ትናንት ባወጁት ጦርነት የሚያተኩሩበትን የህብረተሰብ ክፍል ደግሞ ለይተው አስተዋውቀዋል። የቢዝነስ፣ የፖለቲካ፣ የአካዳሚ፣ የጸጥታ፣ የሚዲያ ልሂቃን ናቸው ብለዋል።
በፖለቲካ፣ ንግድ፣ ጸጥታ፣ አካዳሚ፣ ሚዲያና ሌሎች አውዶች ያሉትን የትግራይ ልሂቃንና መላው የትግራይን ሕዝብ እስካሁን የተከፈለው ዋጋ ይበቃል፣ ከጦርነት የሚገኝ ትርፍ የለም በማለት መጀመሪያ በውስጣቸው ያለውን ልዩነት በመግባባት፣ በመደጋገፍ፣ በሰላምና የትግራይ ሕዝብን አንድነት በሚያረጋግጥ የሰለጠነ መንገድ እንዲፈቱ ጠይቀዋል።
አብይ በዚህ መግለጫ ላይ የተናገሩት ስለ ሰላም ቢመስልም ከባህሪያቸው በመነሳት ግን እያስተዋወቁ ያሉት ቀጣዩን የጦርነት ኢላማቸውን ነው። 1 ሚሊዮኑን ገድለው 1 ሚሊዮኑን አፈናቅለውም ፋብሪካዎችን አውድመውና ዘርፈውም 100,000 ሴቶችን እንዲደፈሩ አድርገውም መቀሌን በሻሻ አደረግኳት ብለው ተናግረውም ያልጨረሱት አንዳች የልሂቃን ሰፈር እንዳለ ገብቷቸዋል። ይህም የቢዝነስ፣ የፖለቲካ፣ የአካዳሚ፣ የጸጥታ፣ የሚዲያ ልሂቅ መሆኑን ቁልጭ አድርገው አስቀምጠውታል። ቢዝነስ ሲሉ አሁንም ያንን ክልል መልሶ ለማቋቋም እንቅስቃሴ የሚያደርጉ ነጋዴዎችን ማለታቸው እንደሆነ፣ የአካዳሚ ልሂቃን ሲሉም በዩኒቨርሲቲዎችና ትምህርት ተቋማት የሚገኙ የትግራይ ተወላጅ ምሁራንን ኢላማዬ ናችሁ እያሉ መሆኑ፣ የጸጥታ ሲሉ TDFን እያሉ መሆኑን፣ የሚዲያ ልሂቃን ሲሉ የእሳቸውን ወንጀለኛነት መዝግበው የያዙና ለትውልድ እንዲተላለፍ እየሰነዱ ያሉ ሰዎችን መሆኑን መረዳት ይቻላል። ልክ በህዝብ ላይ genocide ፈጽመዋል እንደተባለው ሁሉ በልሂቃኑም ላይ eliticide ለመፈጸም መወሰናቸው የሚጠቁም ነው። Eliticide የአንድን ማህበረሰብ የፖለቲካ፣ የሃይማኖት፣ የትምህርትና የአስተዳደር አመራርን ኃይል ለይቶ መጨረስ ማለት ነው። ልክ በአርመኖች ላይ እንደተፈጸመው ያለ፣ በካምቦዲያ እንደሆነው ያለ በትግራይም eliticide ለመፈጸም ቆርጠው መወሰናቸውን እየጠቆሙ ናቸው። ጠቅላይ ሚኒስትሩ የትግራይን ልሂቃን ለምን እንዲህ አተኮሩባቸው የሚለው እምብዛም አከራካሪ አይደለም የምትል አንድ ነባር ፖለቲከኛ ገና ወደ ስልጣን ሲወጡ ጀምሮ ለአምባገነናዊ አገዛዛቸው አልገዛም ብሎ እሳቸው ላሰቡት ጭፍለቃ አልታዘዝም ብሎ የወጣ ኃይል ነው። በገንዘብ ቢደልሉት በስልጣንም ቢያባብሉት ያልተሸወደላቸው፣ በመጨረሻም ህዝብ ላይ ውጊያ ሲያውጁ በአካዳሚም ውስጥ ያለው፣ በሚዲያም ውስጥ የሚሰራው፣ በተቃውሞም ያለው፣ የህወሓት አባልም የሆነ ሁሉ እንዳለ መንግስታዊና ማህበራዊ ተቋማቱን ይዞ ተፋልሟቸው ቢያንስ ራሱን ከመጥፋት አትርፏል። አሁን ደግሞ የእሳቸውን ወንጀሎች የመዘገበው በየቀኑም ስለ ደመኛነታቸውና ጠላትነታቸው ያልተዛነፈ አቋም የያዘ እንደሆነ አሳምረው ያውቃሉ ትላለች። በአገሪቱ ውስጥ መንጋዊ ጩኸት በሚሰማበት በ2010ና 2011 የትግራይ ልሂቃን ግን እሳቸውን በማብጠልጠል ተጠምደው ነበር። በመጨረሻም ያጠፉትን ጥፋት በማጋለጥ ከዓለም ነጥለዋቸዋል። በርካታ ማዕቀቦች እንዲጣሉባቸውም ምክንያት ሆነው አቁስለዋቸዋል። እናም ጠቅላይ ሚኒስትሩ በዚህ ባቆሰላቸው የክልሉ ተወላጅ ልሂቅ ላይ ቂም ቢይዙ ከእሳቸው ባህሪ አንጻር የሚጠበቅ ነው ስትልም ታክላለች። የጠቅላይ ሚኒስትሩ የጥፋት አማካሪ ከሆኑ የቤተ መንግስቱ ፈላስፎች መካከል አንዱ የሆኑት ዳኛቸው አሰፋ ያቆሰለህን ቀበሮ ሳትጨርሰው እንዳትቆም ማለታቸውም ለዚህ ይመስላል።
ያቆሰለህን ቀበሮ ይላል ስታሊን፣ ለማላመድ አትሞክር፣ ግደለው ይላል። Look፣ እኔ አሁን ስለ ትግራይ ህዝብ አላልኩም። እኔ የማወራው ስለ ህወሓት ነው።
ጠቅላይ ሚኒስትር አብይ አህመድ የትግራይ ልሂቃን በውስጣቸው ያለውን ልዩነት በመግባባት በሰላምና የትግራይ ሕዝብን አንድነት በሚያረጋግጥ መንገድ እንዲፈቱ ነው ጥሪ ያቀረቡት።
ጠቅላይ ሚኒስትር አብይ የትግራይ ህዝብ አንድነትም ሆነ የክልሉ ልሂቃን መለያየት የሚያሳስባቸው ሳይሆኑ እጅግ የሚፈልጉት ብዙ ሀብትና ሰው የሚያሰማሩበት የስራቸው ውጤት ነው። ቁም ነገሩ ይህንን የጠቅላይ ሚኒስትሩን የጦርነት አጀንዳ ጦርነቱ የታወጀባቸው የክልሉ ልሂቃን ተረድተውታል ወይ የሚለው ነው። በውስጥ ችግሩና በአንድ ወንበር ምክንያት የሚጓተተው የጌታቸውና የደብረጽዮን ቡድን ቀድሞ ነገር ፖለቲካ የሚባል ነገር የቸገረው፣ ስትራቴጂክ መሪም የለኝም ብሎ በአደባባይ ያወጀ፣ በአብይ አህመድ ፊት ሞገስ ለማግኘት ሲል ደጅ የሚጸና ኃይል ሆኖ ተከስቷል። ሌላውን 9 ክልል ከማስተዳደር አንድ ትግራይን መቆጣጠር ቅቡልነት አለው ብለው ለሚያስቡት አብይ እንዲህ ባለ መልኩ የትግራይ ልጆች የራሳቸውን ክልል እንኳን ለማስተዳደር የእሳቸውን ቡራኬ ለመቀበል ሲቀላውጡ የሚያስደስታቸው ነገር እንጂ መከፋፈሉና ልዩነቱ የሚያሳስባቸው ሊሆን አይችልም። እናም የህወሓት ልሂቃንና አመራሮች አብይ አህመድ እየሳሉ ያሉትን ካራና ትናንት በራሳቸው ቋንቋ ያወጁባቸውን የጦርነት ነጋሪት ይረዱታል ተብሎ አይጠበቅም የሚል አንድ የብልጽግናው ሰፈር ሹም ይህ በጅማው የአዛውንት ኦህዴዶች ስብሰባም ላይ ተነስቶ ነበር ይላሉ። ህወሓትን በውስጥ ችግሩ የሚጠመድ አድርገን ከፋፍለነዋል፣ ዋናው ችግር ሰራዊቱ ነው፣ እሱም ጥግ መያዝ አለበት መባባላቸውንም ይጨምራሉ። የሰራዊቱ አመራሮችስ የአብይን ቀጣይ ዕቅድ ገምተውታል ወይ ብለን የጠየቅነው አንድ ሌላ አስተያየት ሰጪ በበኩሉ አይመስለኝም ካለ በኋላ አብይ ተዳክሟል፣ በኦሮሚያም በአማራ ክልልም ጦርነት አለበት፣ አሁን እንደ 2013 አይደለም፣ ኢኮኖሚውም ደቋል፣ አይወረንም ብለው ያሰቡ ይመስለኛል። ይህ ግን የጠቅላይ ሚኒስትሩን ጸባይ ካለመረዳት የመጣ ነው። አብይ ድልድይ አይገነባ፣ ፋብሪካ አይሰራ፣ መንገድ አያንጽ፣ ኮንዶሚኒየም አያድል፣ የሙሉ ጊዜ ስራው ስልጣኑን መጠበቅ ነው። ስለዚህ ለስልጣን የሚያሰጋ ኃይል አቆጥቁጧል ብሎ ካሰበ እንኳን በትግራይ በየትኛውም የዓለም ክፍል ጦር ሊሰብቅ ይችላል። የ10 ቢሊዮን ዶላር ፕሮጀክቶችን አቁሜ እዋጋለሁ ያለው እኮ ለስልጣኑ ነው። በ2013ስ ለዚያውም ከውጭ ሀገር ሰራዊት ጋር ሆኖ ያንን ግዙፍ ጦርነት ይከፍታል ብሎ ማን አሰበ ሲል ይጠይቃል። ደግሞም ሰሞኑን የሙሳ ፋቂ ማህማት ወደ አስመራ መጓዝ ምናልባትም ሻቢያንና አብይን አስታርቆ የቀረውን ውጊያ እናድርግ የሚል መልእክት ከአዲስ አበባ ይዞ ሊሆን ይችላል ሲልም ይገምታል። ወይም ትግራይን ልወጋ ነውና ጣልቃ እንዳትገባ የሚል መልእክትም ልከው ሊሆን ይችላል ሲል ያክላል። ሙሳ ፋቂ አብይና ኢሳያስ በ2013 የከፈቱትን ጦርነት በመደገፍ የሚታወቁ ዲፕሎማት መሆናቸውንም በማስታወስ መፍትሄው ምንድነው የሚለውን በማስመልከት የጠየቅናቸው አንድ ነባር የትግራይ ፖለቲከኛ ይህ ጦርነት የታወጀበት የክልሉ ልሂቅ ወደ አንድነቱ የሚመልሰውን ክልል አቀፍ ጉባኤ መጥራትና የጋራ ዕጣ ፈንታውን ለመወሰን ከአንድ ግለሰብ ወይም ቡድን ትከሻ ላይ መውረድ፣ በክልል ደረጃ የሚጠራው ጉባኤ የሚወስነውን ውሳኔ ተከትሎ መንቀሳቀስ፣ ከዚያ ጎን ለጎን ግን አብይ በስልጣን ላይ እያሉ ትግራይና ተጋሩ በፍጹም በሰላምም በአንድነትም ሊኖሩ እንደማይችሉ በአጽንኦት መስማማት ሲሉ ይደመድማሉ። መልካሙን ሁሉ በመመኘት በዚሁ እንሰናበታለን።